መግለጥ እንጂ ዛሬ በገነት ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል ጋራ ዝማሬ ላይ ነው ያለው። ምስጋና እዛም ዝማሬ ላይ ነው ያለው። በመጠቀስ ዝማሬ ውስጥ ነው ያለውና ምእመናን እንግዲህ ቅዱስ ያሬድ ቤተክርስቲያናችን ሁለቱን አስተባብራ ዛሬ ታከብራለች ማለት ማንና ማንን? እመቤታችንና በምስጋናችንም ሁለቱ ቅደም ተከተላቸው የተጠበቀ ነው። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ካልን በኋላ ለማን እንላለን? አምላክን ለወለደች ለእመቤታችን ምስጋና ይገባል። ቀጥሎ ደግሞ አምላክ ለተሰቀለበት መስቀል ምስጋና ይገባል። ልብ አድርጉ። ነገር ግን ለእግዚአብሔር ምስጋና ይገባል ስንልና ለማርያም ምስጋና ይገባል ስንል አንድ አይነት ምስጋና ነው? ንገሩኝ። ጮክ በሉ። አንድ አይነት ምስጋና ነው? አንድ አይነት ምስጋና ነው? አይደለም። አንድ ሰው ውሃ በብርጭቆ ቢሰጣችሁ ምን ትላላችሁ? አመሰግናለሁ ትላላችሁ አይደል? ሰውየው ይመሰገናል አይመሰገንም? ያ ሰውዬ ምስጋና የወሰደው ውሃን ስለፈጠረ ነው? ውሃን ስለፈጠረ ነው። የተፈጠረውን ውሃ በበጎ ፈቃዱ በብርጭቆ ጠልቆ ስለሰጠ ነው። ያ እንደገና ደግሞ እግዚአብሔር ይመስገን ስንል ደግሞ ውሃ ቀርቶ ሰጥቶናል ማለታችን ነው? አይደለም። ውሃ ምን አድርጓል? ፈጥሯል ማለታችን ነው። እንዴ ለምሳሌ እዚህ ውስጥ ፀሐይ የምትባል ሴት አለች። አሁን የሰው ስም ፀሐይ ይባላል አይደል? ወይዘሮ ፀሐይ ብንልና ሰማይ ላይ ያለችው ፀሐይ ይመሳሰላሉ? በመጠን ይመሳሰላሉ? ሴትዮዋ በጣም ወፍራም የሚባሉ እንግዲህ 50፣ 70፣ 80 ኪሎ ሊሆኑ ይችላሉ። ፀሐይ ደግሞ ትልቅ ፕላኔት ናት እንደምታውቁት ትልቅ system ነው። አሁን እንደምንሰማው ዘጠኙ ፕላኔቶች ሁሉ በእሷ ዙሪያ ነው የሚሽከረከሩት የሚል ሰበር ዜና ከሳይንስ መጥቷል። እኛ ፀሐይ ነች ምድርን የምዞረው ብለን ነበረ። ግደለም ወደፊት ይጣራል። ሳይንስ አንድ ቀን ደግሞ አውቄ ነው ምድር ናት የምዞረው ብሎ surprise ሊያደርገን ይችላል። ተረጋግቶ መጠበቅ ነው፣ አለመቸኮል ነው፣ አለመቸኮል ነው። አሁን ፕላኔቶቹ ራሳቸው ዘጠኝ ተብለው ነበር አይደል? ዓለም ዘጠኝ ነው ሁሉ ይባል ነበር። ሳይንቲስቶች ደግሞ ዩጎዝላቪያ ፕራግ ላይ ተሰብስበው የት ነው ቸክ የሚባል ሀገር የለም ፕላኔቶቹ ዘጠኝ አይደሉም፣ በስህተት ነው። ፕሉቶ የምትባለው ፕላኔት ለአቅመ ፕላኔት አልደረሰችም፣ ስምንት ነው ብሎ ጉድ አደረገን። ነገ ከነገ ወዲያ ደግሞ ከናካቴው ፕላኔት የሚባል ሊል ይችላል። ሳይንስ ገና እየሮጠ ያለ የጀመረ እንጂ ያልጨረሰ ነው። የጀመረም የጨረሰም ክርስትና ሃይማኖት ብቻ ነው። መጀመሪያው ላይ ቆመን መጨረሻውን እናውቀዋለን። ስለዚህ አሁን ለእመቤታችን ምስጋና ይገባል፣ ለመስቀሉ ምስጋና ይገባል፣ ለእግዚአብሔር ምስጋና ይገባል ስንል አንድ አይነት ምስጋና ነው አይደል? ቋንቋ ያገናኘዋል፣ ምስጢር ይለያየዋል። ቅድም እንዳልኩት ወይዘሮ ፀሐይና የሰማያዋ ፀሐይ አንድ ናቸው። ምንድነው የሚያገናኛቸው? ምንድነው የሚያገናኛቸው? ወይዘሮ ፀሐይ ያቃጥላሉ፣ ይሞቃሉ፣ ደመና ይጋርዳቸዋል። ማታ ገብተው ጠዋት ይወጣሉ። እንግዲህ ዘዋሪ ከሆኑ አላውቅም፣ እሱ ሌላ ጉዳይ ነው። ወይዘሮ ፀሐይ እንዳይቀየሙ እንጂ ፀሐይ በምስራቅ ገብታ በምዕራብ ገብታ በየት ትወጣለች? አሁን ወይዘሮ ፀሐይ ስንል እንደዛ አይነት ፀሐይ ነች እያልናቸው ነው። እኔ ጳውሎስ ብትሉኝ ስም ስታወጡ እንደ ጳውሎስ ለሃይማኖት ትሰየፋለህ ማለት ነው አይደለም። ስሙን ወስዶ ግብሩን መከልከል ይባላል። ስም ነስቶ ግብር ነሱት ይባላል። ስም እኩል ስም እኩል ግብር ስንኩል ይባላል። አሁን እኔም ሰባኪ ነው የምባለው፣ መቼም አላፍርም። ቅዱስ ጳውሎስም ሰባኪ ነበር የሚባለው። ሁላችን በአንድ ስም ነው የተጠራ ነው። እሱ መደበኛው ፀሐይ፣ እኔ ወይዘሮ ፀሐይ ማለት ነው በአሁኑ ስያሜ ሰዎች እና ልብ አድርጉ። እኔ አንዳንድ የሰማኋቸው ነገሮች ስላሉ ነው። በመስጋናችን ላይ ለድንግል ማርያም፣ ለመስቀል፣ ለእግዚአብሔር ምስጋና ይገባል እኩል አይባልም የሚሉ ንባቡ ከትርጓሜው፣ ትርጓሜው ከምስጢሩ፣ ምስጢሩ ከትንታኔ የተምታታባቸው፣ ገንዘብም ግንዛቤም የጎደላቸው፣ እምነትም እውቀትም የጎደላቸው ነገሮች ሁሉ በእነሱ ድካም ልክ ተቀደው እንዲሰፉ የፈለጉ፣ እነሱ ያልገባቸው ሁሉ ሌላው ያልገባው ይመስላቸው፣ እነሱ የተጠራጠሩትን ሁሉ ሌላው የሚጠራጠር የሚመስላቸው፣ እነሱ እንቅልፍ አጥተውት ያሉ ሌላው የሚተኛ የማይመስላቸው የዋህ ገራገር ሰዎች ተፈጥረዋል። እነዚህ ፍሬን የበጠሱ መኪናዎች ናቸው። እንዳይገጯችሁ ጥግ ይዛችሁ ቁሙ ለማለት ነው። ሌላ ነገር የለው። ምዕመናን ለምሳሌ እግዚአብሔር ቅዱስ ይባላል አይባልም?
ይባላል።
ንገሩ።
ይባላል።
እሺ፣ ሚካኤል ቅዱስ ይባላል አይባልም?
ይባላል።
ገብርኤል ቅዱስ ይባላል አይባልም?
ይባላል።
ታቦት ገብርኤልን፣ ታቦት ሚካኤልን ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 17 እና 18 ላይ ደብረ ታቦርን ታውቁታላችሁ። ምንድን ነው? ምንድን ነው? ምን የተደረገበት?
ብርሃነ መለኮት።
ኢየሱስ ክርስቶስ መለኮቱን የገለጠበት ነው አይደለ? እዚህ ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጥ ከኢየሱስ ክርስቶስ ጋር ከነበሩ ሶስት ደቀ መዛሙርት መካከል አንዱ ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ኢየሱስ ክርስቶስ ካረገ በኋላ ሲያስተምር በጻፈው መልእክት ላይ ይህንን ተራራ እኛ ከእሱ ጋር በቅዱሱ ተራራ ሳለን ይላል። ሰምታችሁኛል? በምኑ ተራራ? በምኑ ተራራ? ተራራው ምን ተባለ? ተራራው ምን ተባለ? እግዚአብሔር ምን ይባላል? ድንግል ማርያም ምን ትባላለች? ሚካኤል፣ ገብርኤል ምን ይባላሉ? አሁን ተራራውንም ቅዱስ አልነው፣ እግዚአብሔርንም ቅዱስ አልነው፣ ገብርኤልንም ቅዱስ አልነው። ቋንቋው አልተቀየረም። ቋንቋው ንባቡ አንድ ቢሆን ምስጢሩ አንድ አይነት ነው ወይ? አንድ አይነት ነው ወይ? አይደለም። ቅዱስ ጴጥሮስ ተራራው ቅዱስ ያለው ደብረ ታቦርና ክርስቶስ ተምታተውበት አይደለም። ተራራው ቅዱስ ነው በአቅሙ፣ ኢየሱስ ክርስቶስም ቅዱስ ነው በባህሪው። አሁን ለድንግል ማርያም ምስጋና ይገባል፣ ለመስቀል ምስጋና ይገባል ስንል አምላክ ጋር ተካክለዋል፣ ተመሳስለዋል እያለ አይደለም። በወይዘሮ ፀሐይና በሰማያዊ ፀሐይ መካከል ልዩነት እንዳለው ማለት ነው። ደህና ሁኑ።